በዛሬው ዕለት በአዲስ አበባ ውስጥ ለሽያጭ የቀረቡ እጅግ በጣም ዘመናዊ ዘመናዊ መኖሪያ ቤቶችን ይዘንላችሁ ቀርበናል። ዋጋቸው፣ ካሬያቸው የሚለውን ሙሉ መረጃ አጠር አድርጌ አቅርቤላችኋለሁ። ወሳኝ ቤት ፈላጊዎች ከሆናችሁ እነዚህ ቤቶች መታችሁ እዩ፣ ተደራዳችሁ ፋይላቸውን አጣርታችሁ ግዙ። ሀሳብ አስተያየት ካለም comment መስጫ ላይ አስቀምጡን። ሙሉ መረጃውን አድምጡት። የወደዳችሁትን ደውላችሁ መታችሁ እዩና ከሻጮች ጋር እናገናኛችሁ። አብራችሁን ቆዩ። ሰላም ሰላም ውድ የቦሌቲ ቤተሰቦች እንደምናላችሁ፣ በውጭም በሀገር ውስጥም ያላችሁ ዛሬ ለሽያጭ የቀረቡ ሶስት የተለያዩ ወሳኝ የቤት መረጃዎችን አምጥቼላችኋለሁ። የምታዩቸውን ቤቶች እነዚህ ቀጥታ ገበያ ላይ ወጥተዋል። መታችሁ እዩዋቸው። በጣም የሚያማምሩ ቤቶች ናቸው። የመጀመሪያው መረጃችን እንግዲህ ይህ የምታዩት ቪላ ቤት ነው። 181 ካሬ ሜትር የካርታ ስፋት ያለው ጃክሮስ አካባቢ በቅርብ ርቀት የሚገኝ ነው። በጣም ቆንጆና ዘመናዊ ቤት ነው። ይህን ቤት የምትፈልጉ ሰዎች ነገ ዛሬ ሳትሉ መታችሁ እዩት። ነባር ፋይል ዲጂታል ካርታ ሲሆን አቀማመጡ የእናንተን የበርካቶችን አቀማመጥ ምርጫ የሆነ ነው። የጧት ፀሐይ ወይም ወደ ምስራቅ የዞረ ነው። ዋና ቤቱ አራት መኝታ ቤቶችን የያዘ ሲሆን ሰርቪሱ ላይ ደግሞ ሁለት ሰርቪሶችን ይዟል። በአጠቃላይ እንግዲህ ሁለት kitchen እና አነስ አነስ ያሉ ሁለት መኪኖችን እንዲያቆም ታስቦም የተገነባ ነው። ይህ የምታዩት እንግዲህ ግቢው ነው። እንግዲህ አንደኛው ወደ ቀኝ ጥፍ ብሎ አንደኛው እዚህ ፊት ለፊት ትልቅ መኪና መቆም ይችላል። ስለዚህ ይህ ቤት እንግዲህ 100% ጥንቅቅ ብሎ አልቆ ነው የሚገኘው። ለማንኛውም በትክክል ቤት እንፈልጋለን ያላችሁ ካላችሁ ይህን የመሰለ ሳሎን፣ ፊት ለፊቱ open kitchen የተገጠመለት፣ የቤቱ የጣራው ከፍታ ደግሞ እጅግ በጣም በጣም አስደሳች ነው። እዛ ውጭ የ finishing ስራዎቹ ጠቅላላ የመብራት system ኦቹ በጣም ምርጥ ምርጥ አጠቃቀም ነው የተጠቀመው። ከዛ ውጭ የምታዩት የቤቱ ትልቁ መኝታ ቤት ሲሆን ፊት ለፊት ቁም ሳጥን አለው። ከቁም ሳጥኑ ጎን ላይ ደግሞ ወደ ውስጥ ስንገባ መታጠቢያ ክፍሉ እዚህ ላይ ይገኛል። እንግዲህ እዚህ ላይ ጃኮዚ አሊያም ገንዳ ሻወር እንዲገጠም ከፈለጋችሁ በገዦች አሊያም በሻጩ በኩል እንግዲህ በንግግር ሁሉም ነገር ይከናወናል የተባለው። ሁለተኛው መኝታ ቤት ይህ ነው። ይህም የልጆች ነው። ቁም ሳጥን በሚገርም ሁኔታ ተዘጋጅቶለታል። እዚህ ላይ መታጠቢያ ክፍል አለ፣ ሻወር ሽንት ቤት ማለት ነው። በተጨማሪ እዚህ ላይ ሶስተኛ መኝታ ቤት ያለ ሲሆን ሶስቱም መኝታ ቤቶች እንግዲህ እንደምታዩቸው ቁም ሳጥን ያላቸው ናቸው። ይችኛዋ ወይም አራተኛዋ መኝታ ቤት ብቻ እንግዲህ ቁም ሳጥን የላትም። ከፈለጋችሁ አራተኛው መኝታ ቤት ከመኝታ ቤት አገልግሎት ውጭ ለጸሎት ቤት ማድረግ ትችላላችሁ። ይህ አሁን ያያችሁ traditional kitchen ነው፣ ማብሰያ ክፍሉ። ከእሱ ጎን ሁለት በሮች ተዘግቶ የምታዩቸው በቀኛችን በኩል የእንግዳ መኝታ ቤት እንዲሁም የስራ አጋዥ የመስራተኛ መኝታ ቤት ሲሆን የውጭ ሻወር ሽንት ቤት ለሁለቱ ሰርቪሶች እንዲሁም ከሻወር ሽንት ቤት ጎን ላይ የ laundry ማስቀመጫ በሚገርም ሁኔታ ተዘጋጅቶለታል። ከዛ ውጭ አሁን ባለፍንበት ኮሪደር እንግዲህ የተለያዩ የ kitchen ቤት ግብዓቶች እና ወደ kitchen ኑ በኩል በዚህ መንገድ መግባት ይቻላል። ይህን ቤት በ28 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችኋል። ሌላኛውና ቀጣዩ ይህ የምታዩት ዘመናዊ ቤት ነው። ይህ አሁን ያያችሁት እንግዲህ ትልቁ መኝታ ቤት ወይም master bedroom ነው። በ250 ካሬ ሜትር ስፋት ላይ አርፎ ይገኛል። የምታዩት ground plus two ተደርጎ የተገነባ ቤት ነው። ሳሎን ደግሞ ፈረስ ያስጋልባል የተባለው ለዚህ ቤት ሳይሆን አይቀርም። ከዛ ውጭ እንግዲህ ፊት ለፊት open kitchen የተገጠመለት እጅግ በጣም ጥራቱን በጠበቀ የ finishing material የተሰራ በሰሚት ፍርድ ቤት አካባቢ በ250 ካሬ ሜትር ስፋት ላይ የተገነባ ቤት ነው። በአጠቃላይ ዘጠኝ መኝታ ቤት፣ ሁለት ሳሎን እንዲሁም terrace ን በሚገባ ሁኔታ በተጨማሪም ሶስት ምርጥ ምርጥ መኪኖችን ማቆም የሚችል ትልቅ መኪኖችን ግቢ አለው። ከዛ በተጨማሪ እናንተም እንግዲህ አነስ አነስ ያሉ መኪኖችን ወደ አራት አምስትም ማስቆም እንዲችል ታስቦ ተሰርቷል። ቤቱ 100% ጥንቅቅ ብሎ ያለቀ ነው። ይህም ቤት የምትፈልጉ በ60 ሚሊዮን ብር ጥሪ ተብሏል። Ground plus two ከዋና አስፓልት በቅርብ ርቀት የሚገኝ ቤት ነው። ነገ ዛሬ ሳትሉ ይህንን ቤት መታችሁ እዩት። በሶስተኛ ደረጃ ላይ ዛሬ ለሽያጭ ያመጣንላችሁ ቤት ይህን የምታዩትን ቪላ ቤት ነው። በ300 ካሬ ሜትር ላይ የተገነባ በአዲስ አበባ ውስጥ አያት አካባቢ የሚገኝ 24 ሰዓት ጥበቃ ያለበት compound ውስጥ ለሽያጭ ቀርቦ የሚገኝ ነው። እስካሁን ሰው አልገባበትም ወይም አልተኖረበትም። 100% ጥንቅቅ ብሎ ያለቀ ነው። እጅግ በጣም ደስ የሚል የ finishing እቃዎችን ተጠቅሟል። የምታዩት እንግዲህ ሳሎኑ ነው። Open kitchen በሚገባ ሁኔታ አለው።
ከዛ በተጨማሪ በዚህ በኩል መኝታ ቤቶች አሉ። ትልቁ መኝታ ቤት ደግሞ ይህ የምታዩት ሲሆን እጅግ በጣም ሰፊና ጥሩ የተፈጥሮ ብርሃንም እንዲያገኝ ታስቦ የተሰራ ነው። ቁም ሳጥን እንግዲህ በሁለት side ነው የተገጠመው። በአንደኛው በዚህ በግራ በኩል፣ ሁለተኛው ደግሞ ፊት ለፊት ያለው ነው። ከዛ በተጨማሪ ከዚህ ፊት ለፊት ተከፍቶ የምታዩት ወደ ውስጥ መታጠቢያ ክፍሉ ነው። ይህም ምናልባት ጃኮዚ አሊያም ገንዳ ሻወር ብቻ ነው የቀረው። እሱ ደግሞ በእናንተ ምርጫ እንዲሆን ታስቦ የተዘጋጀ ነው ማለት ነው። ከዛ በተጨማሪ እዚህ ላይ ሌላ አንድ መኝታ ቤት አለ። ቁም ሳጥን አለው የልጆች መኝታ ቤት። እዚህ ላይ የልጆች መታጠቢያ ክፍል ሲሆን ሌላኛው የልጆች መኝታ ቤትም እዚህ ላይ አለ። ስለዚህ ዋናው ቤት ላይ ሶስት መኝታ ቤት፣ ሁለት መታጠቢያ ክፍልና አንድ ሰፊ ሳሎን ከ open kitchen ጋር ያለ ሲሆን የቤቱ traditional kitchen ወይም ማብሰያ ክፍል ደግሞ ይህን ይመስላል። በጣም ቆንጆ እንዲሁም ሰፋ ተደርጎ የተዘጋጀ ሲሆን ከ kitchen ኑ ጎን ላይ ደግሞ ሁለት መኝታ ቤቶች አሉ። አንደኛው መኝታ ቤት ይህ ነው፣ ሰፊ ነው ለእንግዳ መኝታ ቤት። ሁለተኛው መኝታ ቤትም እዚህ ላይ ያለው ይህ ለስራ አጋዥ ወይም ለሰራተኛ መኝታ ቤት ሲሆን የራሳቸው ሻወር፣ ሽንት ቤት ደግሞ እዚህ በግራ በኩል የምታዩት ቆንጆ ተደርጎ ተዘጋጅቶ ነው የሚገኘው። እንግዲህ ይህ ቤት 100% ጥንቅቅ ብሎ ያለቀ ሲሆን እዚህ ላይ የምታዩት እንግዲህ open kitchen ኑ ነው ለሳሎን ላይ ማለት ነው። እጅግ በጣም በጥራት ተሰርቷል። ይህን ቤት እንግዲህ በ50 ሚሊዮን ብር ጥሪ ተብሎ ነው ለሽያጭ ቀርቦላችሁ የሚገኘው። ነባር ፋይል ነው፣ ዲጂታል ካርታ ነው። ከዛ ውጭ ይህን ቤት በባንክም በ cash ም መግዛት የምትፈልጉ ካላችሁ አያት አካባቢ ነው የሚገኘው። መታችሁ እዩ፣ ፋይሉን አጣርታችሁ ግዙ። ከዛ ውጭ ዋጋውንም ትደራደራላችሁ። የዛሬው የቤት መረጃችን በዚህ ጨረስን። ሰላም ሁኑ።